አሜሪካ በመሪዋ እንዲህ ተወዛግባ አታውቅም። ህዝቧ ሁለት ጫፍ ረግጧል። ፕሬዝዳንቱን አምርረው በሚጠሉና ራሳቸውን እስኪስቱ በሚደግፏቸው ዜጎች መሃል ብዙዎች የትራምፕን የመጀመሪያ ሳምንታት አያያዝ በማየት ሰውየው በአጭር ጊዜ ውስጥ ከነጩ ቤተ መንግስት በቅሌት እንደሚባረሩ ተስፋ አድርገው ነበር። እነሆ ሰውየው ግን 2 ዓመት ደፍነዋል። አሁን 25ኛው ማሻሻያ ተብሎ የሚጠራው ሕግ የአሜሪካንን ፕሬዝዳንት ከስልጣን ለማውረድ ለጊዜው ብቸኛውና ተስፋ ሰጪው መንገድ ሆኗል። ነገሩ ከወዲሁ በአሜሪካ ሚዲያ መነጋገሪያ መሆኑ ይህ ነገር የትራምፕን መጨረሻ ይሆን እንዴ የሚል ጥያቄን አጭሯል። ይህ ጉዳይ መከራከሪያ አጀንዳ የሆነው የቀድሞ የኤፍቢአይ ተጠባባቂ ኃላፊ አንድሮ ማካቤ ትናንት 60 Minutes በተሰኘው የቲቪ መርሃ ግብር ላይ ተገኝተው ፕሬዝዳንቱን ለማንሳት ውጥኖች እንደነበሩ የሚጠቁም አስተያየት ከሰጡ በኋላ ነው። ለመሆኑ 25ኛው ማሻሻያ ተብሎ የሚጠራውና የልዕለ ኃያሏን ሀገር ፕሬዝዳንት ከነጩ ቤተ መንግስት ያሰናብታል የተባለው ሕግ እንዴት ተግባራዊ ሊሆን ይችላል? የቢቢሲ ምልከታ እንቃኝ። ይህ ሕግ ለአሜሪካ ሴኔት ርዕሰ ብሔሩን ለማሰናበት እድል ይሰጣል። የፕሬዝዳንቱ ካቢኔ ከደገፈው ደግሞ ነገሩ ያለቀለት ጉዳይ ይሆናል። ሆኖም በምክትል ፕሬዝዳንቱ ይሁንታ ማግኘት ይኖርበታል። ሕጉ ተፈጻሚ የሚሆንበት አግባብ በጥቅሉ ርዕሰ ብሔሩ ታላቋን አገር አሜሪካንን ለመምራት በአንዳች ምክንያት ብቁ አይደሉም ተብሎ ሲታመን ነው። ይህ የጤና መታወክንም ያጠቃልላል፣ በተለይ የአእምሮ ጤናን። ሰውየው በእርግጥ ጤነኛ ናቸው ብለው የሚጠይቁ አልጠፉም። ትራምፕ አሜሪካንን ለመምራት የሚያስፈልገው የጤነኝነት ደረጃን አያሟሉም ብለው የሚያምኑ ቁጥራቸው ቀላል አይደለም። ይህንን ሕግ ለመጠቀም የትራምፕ የገዛ ካቢኔያቸውና ምክትል ፕሬዝዳንቱ አንድ እጅግ ወሳኝ ደብዳቤ ላይ መፈረም ይኖርባቸዋል። ደብዳቤው ርዕሰ ብሔሩ ስልጣናቸውንና ኃላፊነታቸውን በአግባቡ መወጣት ባለመቻላቸው የሚል ሐረግን ይይዛል። ይህ ማለት ተቀማጩ ርዕሰ ብሔር ያችን አገር ለመምራት አካላዊም ሆነ ስነ ልቦናዊ ዝግጁነት ይጎድለዋል ተብሎ ታምኗል ማለት ነው። ስለዚህ ነገሩ በአመዛኙ አገር የማዳን ተግባር ሆኖ ይታያል። እዚህ ደብዳቤ ላይ የሚፈለገው ቁጥር ያላቸው ሴናተሮችና የካቢኔ አባላት ፈረሙ ማለት ትራምፕ በነጋታው ጨርቄን ማቄን ሳይሉ ነጩን ቤተ መንግስት መልቀቅ ይኖርባቸዋል። ምርጫ እስኪደርስም ምክትል ፕሬዝዳንቱ የአገሪቱ ተጠባባቂ ፕሬዝዳንት ሆነው ይቀጥላሉ። ትራምፕ ከመሰናበታቸው በፊት ግን ውሳኔውን በመቃወም አንድ ደብዳቤ መጻፍ እንዲችሉ ሕጉ ይፈቅዳል። 25ኛው ማሻሻያ። የታችኛውና የላይኛው ምክር ቤትም 2/3ኛው ታዲያ ይህን ሕግ ደግፎ ድምፅ መስጠት ይኖርበታል። ይህ ብቻም ሳይሆን ምክትላቸው ማይክ ፔንስም መፈረም አለባቸው። ለምን ቢባል እርሳቸው ካልፈረሙበት ተፈጻሚ አይሆንምና። በአሁኑ ሁኔታ ይህ የመሆን እድሉ ጠባብ የሚሆነው ታዲያ አንደኛው ሰውየው ለእርሳቸው በሚያደገድጉ ካቢኔ አባላት መከበባቸው ሲሆን፣ ሁለተኛው ፈተና ደግሞ የላይኛው ምክር ቤት የተሞላው በሪፐብሊካን መሆኑ ነው። በአሜሪካ ታሪክ አንድም ጊዜ ይህ 25ኛው ማሻሻያ የሚባለው ሕግ ተግባራዊ ሆኖ አያውቅም። በትራምፕ የፕሬዝዳንትነት ዘመንስ ፈጣሪ ዕድሜና ጤና ይስጠን እንጂ አብረን የምናየው ይሆናል።